ረፊ እረፊ፣ አትንኪ።
ጉድ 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 እኮ ነው።
ለምንድን ነው የምወጣው?
ውጣልኝ፣ ህይወቴን አትበጥብጠው። የምፈልገው ካሜራውን አቁም። ማን ፈቅዶልህ ነው ጭራሽ ቤቴ ድረስ ካሜራ ምናምን ይዘህ የምትመጣው?
ምን ችግር አለው?
ጤነኛ ነህ? ያምሃል?
ምን ችግር አለው? ለምንድን ነው እውነታውን ለምንድን ነው የምትደብቂው?
ያምሃል ወይ? አይበቃህም ወይ? ምንም እውነት የለም ዳኒ፣ ምንም እውነት የለም። ና ውጣልኝ ከቤቴ በቃ አትበጥብጥ።
ጉድ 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 ጉድ! ሰበር ዜና! የዛሬው እንኳን ሰበርብር ያለ ዜና ብቻ ሳይሆን ሰበር ነው። ሰበር ዜና ከመዳም ኩሽና። ዜናውን አቀናበረልን በማን ነበር ስሙ? ስሙ እኮ ጠፋኝ። አይ እሱማ ስሙ ጠፋኝ። ዜናውን ያቀናበረልን የመዳም ጠባህ ፓኪስታኒው ሲሆን ካሜራማኔ ደግሞ የመዳም ሰዋክ ባንጋሌው ሲሆን ዜናውን ማቀርብላችሁ ከመዳም ኩሽና እኔ የመዳም ሸቃሊት ነኝ። የዛሬው ደግሞ ሰብሰብ ያለና ጫን ያለ የዩቱበሮች ጉድና ውርደት ነው። የታዋቂዋ ሩታ የተባለችዋ YouTuber በቅርቡ 100,000 በላይ ተከታይን ያፈራችው፣ በትንሽ ወራቶች እውቅናን ያፈራችው፣ በሰዎች ዘንድ ተወዳጅ የሆነችዋና ብዙ ተቀናቃኝና ተቃራኒ ያላት ቢሆንም በርካቶቹ የሚወዷትና የሚያከብሯት ስትሆን አሁን አሁን ግን እያመጣች ያለችው አሳፋሪ ነገርና ለማየትም ለመስማትም እየተገነነን ነው ሲሉም አድናቂዎቿ አቤቱታቸውን አመልክተዋል። አቤቱታቸውን ያመለከቱት ለእኛ company ሲሆን እኛም አቤቱታቸውን ተቀብለን ዛሬ ለህዝቡ ይፋ አድርገናል። ለህዝቡ ይፋ አድርገናል። ህዝቡም ጉዱን እያየ ነው። ታዋቂዋ YouTuber ከወራቶች በፊት አብርሽ የተባለውን YouTuber አፍቅሬያለሁ ብላ የመጣች ሲሆን ፍቅሯን ተቀብሏት ትንሽ ቀናት ከቆየ በኋላ ደግሞ ማሬ ሽታዬ ገላዬ ተባብለው ሲላላሱ ሲላላሱ ከቆዩ በኋላ ተጋባን ብለው አንድ ቤት ውስጥ እየኖርን ብለው ሲተሻሹ የቆዩ የሰነባበቱ ቢሆንም በዛሬው ዕለት ግን ሌላ አንድ ጉድ ወጥቷል። ታዋቂና አንጋፋ TikToker የሆነውን ዳኒ የተባለውን የጽጌን ፍቅረኛ ቀምታለች። ጽጌም አሻፈረኝ አካኪ ዘራፍ ብላ ጦርነት ከፍታለች። ስለዚህ በአዲስ አበባና በቡታጅራ ዩቱበሮች መካከል ትልቅ ጦርነት ተከፍቷል። እኛም አደራዳሪ አንድ አካል ነን ስንል በዚሁ አጋጣሚ እንገልጻለን። በርካቶችን ጉድ ያስባለው ዳኒ አፍቅራኛለች ሲል እቤቷ ድረስ አበባውን ይዞ ካች ብሏል። ዳኒ ካሜራማን ሲመጣ እንጂ ካሜራ ሲከፈት እንጂ በውስጥ ስናወራ ስሜትሽ ሌላ ነው ሲልም ጉድሽን አወጣዋለሁ በአደባባይ፣ አርፈሽ ተከብረሽ ብንከባበር መልካም ነው። እኔ ስሜት አለኝ፣ እወድሻለሁ፣ አፈቅርሻለሁ ሲልም ጉዱን ዘርግፎታል። ሩታም የምን ትፍረቷን አብርሽ ጋራ አብርሽ ፊት አረ ጉዷ ሊፈላ ስለሆነ አይ የለኝም፣ አላየሁም፣ አልሰማሁም፣ ከአንተ ጋር ግንኙነት የለኝም ብላ ፍጥጥ ድርቅ ብትልም አይ ብሎ ዳኒ ጉድሽን በአደባባይ ከማወጣው ብታምኔና ብትቀበኝ ይሻላል ሲልም እሱም እንቅጭ አድርጓል። እኛም እነ ወሬ እንቅጩና እነ ሁሉ ትክክል የተባልነው የ commentator አምባሳደሮችም ጉዱን እየጠበቅን እንገኛለን። በቀጣይም አዳዲስና ጉዳጉድ የተባሉ ዜናዎችን እናቀርባለን። እናንተ ብቻ ከእናንተ የሚጠበቀው subscribe እያደረጋችሁ ቻናላችን ቤተሰብ ይሁኑ። ዘና ፈታ እያላችሁ ቁም ነገርም ቁም ነገር አዘል የሆኑ ዜናዎችን ትሰማላችሁ። አንዳንድ ጉድ ጉድ የተባሉ ዜናዎችን ይዘንላችሁ እንቀርባለን። ዜናችንን ለየት የሚያደርገው በብሔር ብሔረሰቦች እና በዜጎ ዜግነቶች የተቀነባበረና የቀረበ ነው። በፓኪስታኒ ካሜራማን እና በባንጋሌ የዜና አቅራቢ ሲሆን በዜናውን ደግሞ በቀጥታ ስርጭት የምታስተላልፈው የመዳም ቅመም ስትሆን ከመዳም ኩሽና ነው። ዜናችንን ለየት የሚያደርገው ለየት ያለ አቀራረብ ስላለው ነው በሚለው ያዙት። ብቻ ዘና እያላችሁ ትሰማላችሁ። Subscribe አድርጉ። ለዛሬ ይዤላችሁ የመጣሁት አጂብ የተባለው ዜና ይሄን ይመስል ነበር። አብርሽም እንዴት አካኪ ዘራፍ፣ እንዴት በእኔ ላይ ሚስቴን እንዴት ብሎ እንዴት እንዴት ታደርግኛለች ሲል አካኪ ዘራፍ ብሎ ትልቁን የዓለም ጦርነት እከፍታለሁ ብሏል። እንግዲህ እኛም ከዳር ሆነን ለማጨብጨብና ለማሸማገል አለን እያሉ ከታች የሩታ አድናቂዎችም እንዴት እንዲታዋርጅናለሽ? እኛ እኮ ከበርካታ ሰው ጋር ተጋጭተናል፣ በቲክቶክ ስማችን ተዋርዷል። ለእርዳታ ሰጥተን ከፍ እንድትይ ብለን ከፍ አድርገንሻል። እንዴት እንደዚህ ዝቅ ያለ ስርፋ ትገኛለች? ሲሉ አቤቱታቸውን ለነ አቡ አሚራና ለትላልቅ የቲክቶክ ሽማግሌዎች ያሰሙ ሲሆን እኛም ይሄንን አቤቱታ ለህዝቡ ይፋ እያደረግን እንገኛለን። ይህ ይሁንና የዳጊ ፍቅረኛም እንደዚሁ ጽ የተባለችው ብቻ ስሟን አላቅም፣ ጽ ትሁን ጽዮን ትሁን ጸጽነት ትሁን ባላቅም አካንኪ ዘራ ብላ ጦርነት የከፈተች ሲሆን እንግዲህ የእሱ አድናቂዎቹን በበኩላቸው ከጎንሽ ነን ሲሉም ለጦርነቱ እንረዳለን፣ የሚያስፈልገውን ነገር ሁሉ ከጎንሽ ነን እንረዳለን ሲሉም አበረታተዋታል። የሩታ አድናቂዎችና የሩታ በጎችም እንግዲህ የሚመጣውን ውርደት ለመቀበል ዝግጁ እንድትሆኑ ስንል ከዚሁ እናሳውቃለን።